ምዕራፍ 20 ታላቅ ሃይማኖታዊ መነቃቃት። የክርስቶስ በቅርብ መምጣት በሚታወጅበት ጊዜ ታላቅ ሃይማኖታዊ መነቃቃት እንደሚኖር በመጀመሪያው መልአክ መልእክት በራእይ 14 ትንቢት ተናግረዋል። በምድር ለሚኖሩ ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ሲበር ይታያል። በታላቅ ድምፅም መልእክቱን አወጀ። የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንና ምድርንም ባህርንም የውሃውንም ምንጮች ለሠራው ስገዱለት አለ። ራእይ 14 ከ6 እስከ 7። የዚህ ማስጠንቀቂያ አዋጅ ነጋሪ መልአክ ነው የመባሉ ጭብጥ በጣም አስፈላጊ ነው። በመልእክቱ አማካኝነት ሊፈጸም ያለውን ከፍ ያለ የሥራ ባህሪና አብሮት የሚሆነውንም ኃይልና ክብር በትክክል ለመወከል መለኮታዊ ጥበብ በሰማያዊ መልእክተኛ ንጽሕና፣ ክብርና ስልጣን መጠቀም ፈለገ። እግዚአብሔር ከፍተኛ ክብር ያለውን መልአክ መጠቀሙ ሊሰራ ያለው ስራ ምን ያህል ክቡር እንደሆነ ለማሳየት ስለፈለገ ነው። የመልአኩ በሰማይ መካከል መብረር ማስጠንቀቂያው የተነገረበት ታላቅ ድምፅ በምድር ለሚኖሩ ሁሉ መታወጁ፣ ለሕዝብም፣ ለነገድም፣ ለቋንቋ መነገሩ እንቅስቃሴው በፍጥነት የሚከናወንና ዓለም አቀፋዊ ይዘት እንዳለው ማስረጃ የሚሰጥ ነው። ይህ እንቅስቃሴ መቼ እንደሚሆን መልእክቱ ራሱ የሚያመላክት ነው። የዘላለሙ ወንጌል አካል መሆኑን የሚናገር ሲሆን ስለ ፍርድ መጀመርም ያውጃል። የደህንነት መልእክት በሁሉም ዘመናት ሲሰበክ ኖረዋል። ይህ መልእክት ግን በመጨረሻዎቹ ቀናት ብቻ የሚታወጅ ወንጌል አካል ነው። ምክንያቱም የፍርዱ ሰዓት ደርሷል የሚለው ቃል ትክክል የሚሆነው ያን ጊዜ ብቻ ነውና። ትንቢታቱ የሚያቀርቡት ወደ ፍርዱ መከፈት የሚያመሩ ተከታታይነት ያላቸው ክስተቶች ናቸው። ዳንኤልን መጽሐፍ በተመለከተ ይህ በተለይ እውነት ነው። ነገር ግን ከመጨረሻዎቹ ቀናት ጋር የሚዛመደውን የእርሱን ትንቢት ክፍል እስከ ፍጻሜ ዘመን ድረስ እንዲዘጋና እንዲያትም ዳንኤል ተነግሮታል። በእነዚህ ትንቢታት አፈጻጸም መሰረት ወደዚህ ጊዜ እስክንደርስ ድረስ ፍርዱን በተመለከተ የተሰጠው መልእክት አይታወጅም። ሆኖም በመጨረሻው ዘመን አለ ነቢዩ፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። ዳንኤል 12:4። በእርሱ ዘመን የሚከናወን ነው ብላ ቤተ ክርስቲያን የክርስቶስን መገለጥ እንዳትጠብቅ ሐዋርያው ጳውሎስ አስጠንቅቋታል። ያ ቀን ደርሷል ብላችሁ እንዳትናወጡ፣ ክህደቱ አስቀድሞ ሳይመጣና ኃጢአት ሰው እርሱም የጥፋት ልጅ ሳይገለጥ ይላል ጳውሎስ አይደርስምና ሁለተኛ ተሰሎንቄ 2:3። ከታላቁ ክህደት ከኃጢአት ሰው የረጅም ዘመን ግዛት በፊት የጌታችን መገለጥ አይጠበቅም። የአመፅ ምስጢር፣ የጥፋት ልጅ እንዲሁም ያ ክፉ ተብሎ በተጨማሪ የተገለጸ ሁለተኛ ተሰሎንቄ 2:3 7-8 ያ ኃጢአት ሰው ጳጳሳዊው ስርዓት ሲሆን በትንቢት አስቀድሞ እንደተነገረውም የበላይነቱን አስጠብቆ በ1260 ዓመታት የሚቆይ ነበር። ይህ ዘመን በ1798 ዓመተ ምህረት አብቅቷል። የክርስቶስ መገለጥ ከዚያ ጊዜ በፊት ሊሆን አይችልም። ጳውሎስ እስከ 1798 ዓመተ ምህረት ድረስ ያለውን የክርስቲያን ዘመን በሙሉ በማስጠንቀቂያው አክቶታል። የክርስቶስ ዳግም ምጽአት መልእክት የሚታወጀውም ከዚያን ጊዜ በኋላ ባለው ነው። እንደዚህ አይነት መልእክት ባለፉት ዘመናት ተነግሮ አያውቅም። እንደተመለከትነውም ጳውሎስ አልሰበከውም። የጌታን መምጫ ገና ሊመጣ ያለው በዚያን ጊዜ ገና ብዙ ርቀት ወደ ነበረው ወደፊት ወንድሞችን አመልክቷቸዋል። የተሐድሶ አራማጆች አላወጁትም። ማርቲን ሉተር እርሱ ከነበረበት ዘመን አንስቶ 300 ዓመት በኋላ የፍርድ ጊዜ እንደሚሆን ነበር የተናገረው። ነገር ግን በ1798 ዓመተ ምህረት ጀምሮ የዳንኤል መጽሐፍ ማህተም ስለተከፈተ የትንቢታቱ ዕውቀት ጨምሯል። ክቡር የሆነውን የፍርድ ጊዜ መልእክትም በማወጅ ጊዜው እንደቀረበ ብዙዎች መስክረዋል። በ16ኛው መቶ ክፍለ ዘመን እንደነበረው ታላቅ ተሐድሶ ሁሉ አድቬንቲስት የዳግም ምጽአቱ እንቅስቃሴ በተለያዩ የክርስቲያን ሀገራት በተመሳሳይ ጊዜ ብቅ ብቅ ማለት ጀመረ።
በአውሮፓና በአሜሪካ የነበሩ የእምነትና የጸሎት ሰዎች ትንቢታቱን እንዲያጠኑ ተመሩ። በመንፈስ የተጻፈውን መዝገብ ዱካ በመከተልም የሁሉም ነገር ፍጻሜ በደጅ እንደቀረበ አሳማኝ መረጃ አስተዋሉ። በተለያዩ ስፍራዎች ለየብቻቸው የነበሩ የክርስቲያን ስብስቦች መጽሐፍ ቅዱስን በማጥናት ብቻ የአዳኙ ምጽአት እንደቀረበ አመኑ። የፍርድ ሰዓቱን በተመለከተ ትንቢታት ስለሚጠቁሙት ጊዜ ሚለር ግኝቱን ካብራራ ከ3 ዓመት በኋላ በ1821 ዓ.ም. የዓለም ሚስዮናዊ ዶክተር ዮሴፍ ዌልፍ የጌታን በቅርብ መምጣት መስበክ ጀመረ። ዌልፍ የተወለደው በጀርመን አገር ከዕብራውያን ወላጆች ሲሆን አባቱ የአይሁድ መምህር ነበር። የክርስቲያን ሃይማኖት እውነት እንደነበር የገባው ገና ወጣት እያለ ነበር። የተሰጡ ሃይማኖተኛ ዕብራውያን በየቀኑ እየተሰበሰቡ ሕዝባቸው ወደፊት የሚጠብቋቸውን ተስፋዎች፣ የሚመጣውን መሲህ ክብርና የእስራኤልን መልሶ መገንባት ለማውራት በአባቱ ቤት ሲሰበሰቡ ንቁና መጠየቅ የሚያበዛ አእምሮ የነበረው ወልፍ በጉጉት ያዳምጣቸው ነበር። አንድ ቀን የናዝሬቱ ኢየሱስ ሲነሳ ሲሰማ ማን እንደሆነ ጠየቀ። ተወዳዳሪ የሌለው ክህሎት ያለው ሰው የሚል ነበር መልሱ። ግን መሲሁን ለመምሰል ስለሞከረ ከአይሁድ ፍርድ ቤት ሞት ፈረደበት። እንደዚያ ከሆነ ታዲያ አለ ጠያቂው፣ ኢየሩሳሌም ለምን ጠፋች? ለምንድን ነው በባርነት ያለ ነው? ወይኔ ወይኔ አለ አባቱ። አይሁዶች ነቢያትን ስለገደሉት ነዋ አለው ለልጁ። የጠቀመው ሐሳብ ምናልባት የናዝሬቱ ኢየሱስም ነቢይ ኖሮ ይሆናል እና ጥፋት ባይኖርበትም አይሁዳውያን ገደሉት የሚለው ነበር። እጅግ ጠንካራ ከመሆኑ የተነሳ የክርስቲያን ቤተ መቅደስ ውስጥ መግባት የተከለከለ ቢሆንም በውጪ ተጠግቶ ስብከቱን ያዳምጥ ነበር። ገና 7 ዓመት እያለ ለአንድ በዕድሜ ለገፋ ጎረቤቱ መሲሁ ሲመጣ ስለሚሆነው ስለ ወደፊቱ የእስራኤል ድል ሲነግረው ሳለ ሽማግሌው መልሶ በትህትና ውድ ልጅ፣ ትክክለኛው መሲህ ማን እንደነበረ እነግርሃለሁ። ልክ የጥንት ነቢያትን እንዳረዱ ሁሉ የጥንት አያቶችህ የሰቀሉት የናዝሬቱ ኢየሱስ ነው። ወደ ቤትህ ሂድና የኢሳይያስን 53ኛ ምዕራፍ አንብብ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነም ትረዳለህ አለው። Ibid Volumes 1 ገጽ 7። በአንድ ጊዜ ጽኑ እምነት ያዘው። ወደ ቤቱ ሄዶ ጥቅሱን አነበበው። በናዝሬቱ በኢየሱስ በኩል ትንቢቱ እንዴት በትክክል እንደተፈጸመ እየተገረመ አነበበው። የክርስቲያኑ ንግግር እውነት ይኖረው ይሆን? ልጁ ትንቢቱን እንዲያብራራለት አባቱን ጠየቀው። ነገር ግን አባቱ የሰጠው የዝምታ ኮስታራ መልስ ስለ ጉዳዩ ሁለተኛ እንዳያወራ አደረገው። ይህ ሁኔታ ግን የክርስቲያንን ሃይማኖት የማወቅ ፍላጎት የበለጠ ጨመረው እንጂ አልገታውም። ለማወቅ የሚመኘው እውቀት ከአይሁድ ቤቱ ሆን ተብሎ እንዳያገኙ ተደርጓል። ሆኖም ገና በ11 ዓመቱ የአባቱን ቤት ጥሎ ወጣ። ለራሱ የሚሆነውን ትምህርት ለመማር እምነቱንና የሕይወት ዘመን ስራውን ለመምረጥ ወደ ዓለም ወጣ። ለተወሰነ ጊዜ ከዘመዶቹ መጠጋት ቢችልም ብዙም ሳይቆይ ከሃዲ ነህ ተብሎ ተባረረ። በብቸኝነት ምንም ነገር ሳይኖረው በወዘለውጦች መካከል ለመኖር ተገደደ። በንቃት እያጠናና በዕብራይስጥኛ በማስተማር ከሚያገኘው ገቢ ኑሮውን እየገፋ ከቦታ ቦታ ይዘዋወር ነበር። በአንድ የካቶሊክ መምህር ተጽዕኖ የካቶሊክን እምነት እንዲቀበል ተመራ። ለራሱ ሕዝቦች ሚስዮናዊ ለመሆን እቅድ አወጣ። ይህንን ዓላማ ይዞ ጥናቱን ለመቀጠል ከጥቂት ዓመታት በኋላ ሮም ወደሚገኘው የፕሮፓጋንዳ ኮሌጅ አመራ። በዚህ ስፍራ በራሱ ሐሳብ መመራት ልምዱና ሐቀኛ ንግግሩ መናፍቅነት እንዲላከክበት አደረገው። ቤተ ክርስቲያን የምትፈጽመውን ብልሹ አሰራር በግልጽ በመንቀፍ ታድሶ አስፈላጊ እንደሆነ ግፊት አደረገ። መጀመሪያ አካባቢ በጳጳሳዊ ልዑካኑ በኩል የተለየ ሞገስ ያገኘ ቢሆንም ከተወሰነ ጊዜ በኋላ ግን ከሮም እንዲወገድ ተደረገ። በሮማዊነት ቀንበር ስር መደረግ ፈጽሞ እንደማይችል በግልጽ እስኪረጋገጥ ድረስ ቤተ ክርስቲያኗ እየተከታተለችው ከቦታ ቦታ ይዘዋወር ነበር። መስተካከል የማይችል ነው ተብሎ ከታወጀ በኋላ ወደሚፈልገው እንዲሄድ ተተወ። በዚህ ጊዜ ወደ እንግሊዝ ሀገር በመጓዝ የፕሮቴስታንት እምነትን በመቀበል የእንግሊዝ ቤተክርስቲያንን ተቀላቀለ። ለ2 ዓመት ካጠና በኋላ በ1821 ዓ.ም. ተልእኮውን ጀመረ። የክርስቶስ የመጀመሪያ ምጽአት የሕመም ሰው ደዌንም የሚያውቅ ሆኖ እንደነበር የሚገልጸውን ታላቅ እውነት ወልፍ ተቀብሎ እንዲሁም ግልጽ በሆነ ሁኔታ ዳግም ምጽአቱ በኃይልና በክብር እንደሚሆን ትንቢታቱ እንደሚናገሩ አስተዋለ። የናዝሬቱ ኢየሱስ ይመጣ ዘንድ ተስፋ የተገባ እንደሆነ፣ ለሰዎች ኃጢአት መስዋዕት ይሆን ዘንድ በመዋረድ እንደመጣ ሲያመላክታቸው ሳለ ንጉሥና ተቤዢ ሆኖ እንደገና እንደሚመጣ ያስተምራቸው ነበር። እጆቹና እግሮቹ የተወጉት ለመታረድ እንደሚነዳ ጠቦት የሕማም ሰው ደዌንም የሚያውቅ የነበረው በትረ መንግስቱ ከይሁዳ የሕግ አውጪነት ኃይል ከእግሮቹ መካከል ከተወሰደ በኋላ መጀመሪያ የመጣው አለ የናዝሬቱ ኢየሱስ እውነተኛው መሲህ በሰማይ ደመና በመላእክት አለቃ መለከት ሁለተኛ ይመጣል፣ በደብረ ዘይት ተራራ ላይም ይቆማል። በፍጡራን ላይ ይገዛ ዘንድ ለአዳም ተሰጥቶት የነበረው በቅጣት የተወሰደበት እራሱ ያጣው ስልጣን ዘፍጥረት 1 26 3 17 ለኢየሱስ ይሰጣል። በምድር ሁሉ ላይ ይነግሳል። የፍጥረት ማቃሰትና ሰቆቃ ቀርቶ የምስጋናና የውዳሴ መዝሙሮቹ ይሰማሉ። በአባቱ ክብር ከመላእክት ጋር ኢየሱስ ይመጣል። የሞቱ አማኞች አስቀድሞ ይነሳሉ። አንደኛ ተሰሎንቄ 4:16፣ አንደኛ ቆሮንቶስ 15:23። ይህ እኛ ክርስቲያኖች የመጀመሪያው ትንሣኤ ብለን የምንጠራው ነው። በዚያን ጊዜ የእንስሳት ዓለምም ተፈጥሮውን ይቀይራል። ኢሳይያስ 11:6-9። ለኢየሱስም ይገዛል። መዝሙር 8። ዓለም አቀፍ ሰላም ይጸናል። ጌታም እንደገና ወደ ምድር ይመለከታል። እነሆ እጅግ መልካም ነው ይላል። አይቤድ ገጽ 294። የጌታ ምጽአት ቅርብ እንደሆነ ወልፍ አመነ። የትንቢትን ዘመናት አተረጓጎም ታላቁ ፍጻሜ ይከሰታል ብሎ የሰራው ቀመር ሚለር ካስቀመጠው ጊዜ ስሌት የሚለያየው በጣም ጥቂት በሆኑ ዓመታት ነበር። ስለዚያች ቀንና ስለዚያች ሰዓት ግን የሚያውቅ የለም የሚለውን ጥቅስ በማንሳት ስለ ምጽአቱ መቅረብ ሰዎች የሚያውቁት ነገር መኖር የለበትም ለሚሉ ወልፍ ሲመልስ ጌታ ያቺ ቀንና ያቺ ሰዓት መታወቅ የለባትም ብሏልን? በለስ ቅጠሉ ሲያቆጠቁጥ በጋ እንደቀረበ እንደሚታወቅ ሁሉ ቢያንስ የመምጣቱ ጊዜ እንደቀረበ እናውቅ ዘንድ የዘመኑን ምልክቶች አልሰጠንምን? ነቢዩ ዳንኤልን እንድናነብ ብቻ ሳይሆን እንድንረዳው በጥብቅ አሳስቦን ሳለ እኛ ያንን ጊዜ ወይም ዘመን ፈጽሞ ማወቅ የለብንምን? በዚያውም በዳንኤል መጽሐፍ ቃላቱ እስከ ፍጻሜ ዘመን እንደተዘጉ በእርሱ ዘመን እንደሆነው ብዙ ሰዎች ይመረምራሉ። ዘመኑን ስለመጠበቅና ስለማሰላሰል ያለው የዕብራውያን አገላለጽ እውቀትም ያንን ዘመን በተመለከተ ይበዛል። ዳንኤል 12:4። በተጨማሪም ጌታችን እንደዚህ ማለቱ የዘመኑ መቅረብ አይታወቅም ማለቱ ሳይሆን ስለዚያች ቀንና ስለዚያች እቅጭ ሰዓት ማንም የሚያውቅ ሰው የለም ማለቱ ነው። ኖህ መርከቡን እንዳዘጋጀ ሁሉ እኛም ለምጽአቱ እንዘጋጅ ዘንድ ያነሳሳን የዘመኑ ምልክቶች አማካኝነት በቂ እውቀት እንደሚገኝ እርሱ ይናገራል። መጽሐፍ ቅዱስን በመተርጎም ወይም አሳስቶ በመተርጎም ረገድ በብዙሃኑ ዘንድ ተቀባይነት ስላለው አካሄድ ወልፍ ሲጽፍ አብላጫው የክርስቲያን ቤተ ክርስቲያን ክፍል ግልጽ ከሆነው የመጽሐፍ ቅዱስ ትርጉም በፍጥነት አቅጣጫ ቀይሮ ወደ ቡድሂስቶች መናፍስታዊ አሰራር ቀይሯቸዋል። የወደፊቱ የሰው ልጅ ደስታ በአየር ላይ መንሳፈፍን እንደሚጨምር ያምናሉ። እናም አይሁዳውያን የሚለውን ሲያነቡ አሕዛብ ብለው መረዳት እንዳለባቸው ያስባሉ። ኢየሩሳሌም የሚል ሲያነቡ ቤተ ክርስቲያን ብለው ይረዳሉ።
ምድር የሚል ከሆነ ደግሞ ሰማይ ማለት ይሆናል። የክርስቶስ መምጣት የሚለው ደግሞ የሚስዮናዊ ማህበራት እድገት መስፋፋት ማለት መሆን አለበት ይላሉ። ወደ ጌታ ቤት ተራራ መውጣት ደግሞ የሚያመለክተው ታላቅ የሜቶዲስቶች ስብሰባ ነው ብለው ያምናሉ። በ1821 እስከ 1845 ዓመተ ምህረት ባሉት 24 ዓመታት ወልፍ አያሌ ጉዞዎችን አደረገ። በአፍሪካ ግብፅንና አቢሲኒያን ጎበኘ። በእስያ ደግሞ በፍልስጤም፣ በሶሪያ፣ በፋርስ፣ በቦክሃራ ያሁኑ ኡዝቤኪስታንና በህንድ ተጉዘዋል። ወደዚያ ሲሄድ ሳለ በቅድስት ሄለና ደሴት በመስበክ አሜሪካንን ጎብኝቷል። በ1837 በነሐሴ ወር ላይ ኒውዮርክ ደረሰ። በዚያች ከተማ ከሰበከ በኋላ በፊላዴልፊያና በባልቲሞር ሰብኮ በመጨረሻ ወደ ዋሽንግተን አመራ። በዚሁ ስፍራ እንዲህ አለ። በቀድሞ ፕሬዚዳንቱ በጆን ኩዊንሲ አዳምስ አማካኝነት ወደ አንዱ ምክር ቤት ሀሳቡ ቀርቦ የምክር ቤቱን አዳራሽ ለማስተማር እንድጠቀምበት ምክር ቤቱ በሙሉ ድምፅ ፈቅዶልኝ ሁሉም የምክር ቤት አባላት፣ የቨርጂኒያ ጳጳስ፣ የቤተ ክህነት መሪዎችና የዋሽንግተን ነዋሪዎች በተገኙበት በዕለተ ቅዳሜ ትምህርቱን አቀረብኩ። ይህ ተመሳሳይ ሞገስ በኒው ጀርሲና በፔንሲልቫኒያ አስተዳደር አካላት ተችሮኝ እነርሱ በተገኙበት በኤስያ ምርምሮቼና በኢየሱስ ክርስቶስ አካላዊ ግዛት ላይ ትምህርት ሰጠሁ። አይቢድ ገጽ 398-399። ዶክተር ወልፍ ያለማንኛውም አውሮፓዊ ስልጣን ጥበቃ ብዙ ችግሮችን እየተጋፈጠና ቁጥር ስፍር በሌላቸው አደጋዎች ተከቦ እጅግ አረመኔ በሆኑ አገራት መካከል ተጓዘ። የእግሩ መዳፍ ተገርፎ በረሃብ ተቀጣ፣ እንደ ባሪያ ተሸጠ። 3 ጊዜ የሞት ፍርድ ተፈረደበት። በዘራፊዎች ተጠቃ። የተወሰኑ ጊዜያትም ከውሃ ጥም ሊሞት ምንም አልቀረውም ነበር። በአንድ ወቅት የነበረው ነገር ሁሉ ተዘርፎ በረዶ ፊቱን እየደበደበው በቅዝቃዜ በረጋው መሬት ላይ በባዶ እግሩ ሲጓዝ እግሩ እየደነዘዘ በመቶ ለሚቆጠሩ ማይሎች እንዲጓዝ ተገዶ ነበር። በጨካኝና ነውጠኛ ነገዶች መካከል መሳሪያ ሳይታጠቅ እንዳይሄድ ማስጠንቀቂያ ሲቀርብለት የጦር መሳሪያ አቅርቦት ማለትም ጸሎት፣ ጽኑ ፍላጎት ለክርስቶስ በእርዳታው መተማመንን እንዳለው ይናገር ነበር። ደግሞም አለ፣ በልቤ እግዚአብሔርና ባልንጀራዬ ፍቅር አለኝ፣ መጽሐፍ ቅዱስም በእጄ ውስጥ ነው። የዕብራይስጥና የእንግሊዝኛ መጽሐፍ ቅዱስ በሄደበት ቦታ ሁሉ ይዞ ይሄድ ነበር። በኋላ ካደረጋቸው ጉዞዎች ስለ አንዱ ሲናገር መጽሐፍ ቅዱስን ገልጬ በእጄ ያዝኩት፣ ጉልበቴ በመጽሐፍ ቅዱስ ውስጥ እንዳለ ኃይሉን እንደሚያጸናኝ ይሰማኝ ነበር ይላል። አይቢድ ገጽ 201። የፍርዱ መልእክት ሰው በሚኖርበት ዓለም አብዛኛው ክፍል እስኪሰራጭ ድረስ በእንዲህ ሁኔታ ስራውን በጽናት ቀጠለ። በአይሁዳውያን፣ በቱርኮች፣ በፋርሶች፣ ኢራናውያን፣ በህንዲዎች፣ ህንዳውያን፣ ሌሎችም በርካታ ህዝቦችና ዘሮች መካከል ሆኖ በእግዚአብሔር ቃል በእነዚህ ቋንቋዎች በተነ። በሄደበት ሁሉ እየቀረበ ያለውን የመሲሑን መንግስት አወጀ። በጉዞዎቹ መካከል በቦካሃራ ኡዝቤኪስታን የጌታን በቅርብ መምጣት አስተምህሮ የያዙ በሩቅ የተገለሉ ህዝቦችን አገኘ። ስለ የመን አረቦች ሲናገር ስለ ክርስቶስ መምጣትና በክብር ስለ መግዛቱ የሚጠቅስ ስራ የሚባል መጽሐፍ እንዳላቸው በ1840 ዓመተ ምህረት ታላላቅ ክስተቶች ይኖራሉ ብለው እንደሚጠብቁ ተናግረዋል። በየመን ከሬካቢያን ጋር 6 ቀን አሳለፍኩ። ወይን አይጠጡም፣ የወይን ዛፍ አይተክሉም፣ ዘርም አይዘሩም። የሚኖሩት በድንኳን ውስጥ ነው። የሬካብን ልጅ የኢዮናዳብን ቃላት ያሰላስላሉ። እንደ ሬካብ ልጅ ሁሉ በሰማይ ደመና የመሲሁን በፍጥነት መገለጥ የሚጠብቁ ከእነርሱ ጋር የሚኖሩ ከዳን ወገን የሆኑ የእስራኤል ልጆች ነበሩ። አይቢድ ገጽ 389። በታርታሪ በካስፒያን ባህር ኡራል ተራራ እስከ ፓሲፊክ ውቅያኖስ ያለው ሰሜናዊ ክፍል ይህንን እምነት የያዙ እንደነበሩ በሌላ ሚስዮናዊ ታውቋል። አንድ የታርታር ቄስ ክርስቶስ ሁለተኛ የሚመጣው መቼ እንደሆነ ለሚስዮናዊው ጥያቄ አቀረበለት።
ሚስዮናዊው ምንም እንደማያውቅ ሲመልስለት የመጽሐፍ ቅዱስ አስተማሪ ነኝ እያለ እንደዚህ አይነት ድንቁርና ውስጥ መሆኑ እጅግ አስደንቆት የራሱን እምነት ሲነግረው ሳለ እምነቱ በትንቢት ላይ የተመሰረተ እንደሆነና ክርስቶስ በ1844 ገደማ እንደሚመጣ ነገረው። ከ1826 ዓ.ም. ጀምሮ አድቬንቲስት የምጽአቱ መልእክት በእንግሊዝ ሀገር መሰበክ ጀመረ። ይህ እንቅስቃሴ እንደ አሜሪካዊ ግልጽ የሆነ መልክ የያዘ አልነበረም። የምጽአቱ ትክክለኛ ጊዜ እምብዛም አይሰበክም ነበር። ሆኖም የክርስቶስ በኃይልና በክብር መምጣት ታላቅ እውነት በስፋት ይታወጅ ነበር። ይህ የሆነው ለየት ያለ ሐሳብ ባላቸው በአፈንጋጮች መካከል አልነበረም። እንግሊዛዊው ጸሐፊ ሞራንት ብሮክ እንደሚለው 700 ያህል የሚሆኑ የእንግሊዝ ቤተክርስቲያን አገልጋዮች በመንግስቱ ወንጌል ስብከት ተጠምደው ነበር። የጌታ ምጽአት በ1844 ዓ.ም. እንደሚሆን የሚጠቁመው መልእክት በታላቋ ብሪታንያ ይሰጥ ነበር። በአሜሪካ የሚታተሙ የአድቬንቲስት ህትመቶች በስፋት ይሰራጩ ነበር። መጻሕፍትና መጽሔቶች በስፋት ይታተሙ ነበር። በ1842 በትውልድ እንግሊዛዊ የነበረውና የአድቬንቲስትን እምነት በአሜሪካ የተቀበለው ሮበርት ዊንተር የጌታን ምጽአት ለማወጅ ወደ ትውልድ አገሩ ተመለሰ። በስራው ብዙዎች ተባበሩ። የፍርዱ መልእክትም በተለያዩ የእንግሊዝ ስፍራዎች ታወጀ። በደቡብ አሜሪካ በአረመናዊነት በቀሳውስት ዓለማዊነት መካከል ስፔናዊ ጀስዊን ላንኩሳ መጽሐፍ ቅዱስን በማጥናት የክርስቶስን በቶሎ የመመለስ እውነት ተቀበለ። ማስጠንቀቂያውን ለመስጠት በራሱ ተገዶ፣ ነገር ግን የሮማን ነቀፋ ለማምለጥ በማሰብ ራሱን የተለወጠ አይሁድ እንደሆነ አድርጎ ራቢ ቤን እስራኤል በሚል ስም አቋሙን፣ እይታዎቹን አሳተመ። ላኩንሳ በሕይወት የኖረው በ18ኛው መቶ ክፍለ ዘመን ቢሆንም መጽሐፉ ግን ወደ ለንደን መጥቶ ወደ እንግሊዝኛ ቋንቋ የተተረጎመው በ1825 ዓ.ም. ገደማ ነበር። መታተሙ በዳግም ምጽአቱ ዙሪያ ከወዲሁ እየተቀሰቀሰ የነበረውን ፍላጎት የበለጠ ስር እንዲሰድ አገዘ። በጀርመን ሀገር በ18ኛው መቶ ክፍለ ዘመን በሉተራውያን ቤተክርስቲያን አገልጋይ ተደናቂ የመጽሐፍ ቅዱስ መምህርና ተቺ የነበረው በቤንግል አማካኝነት አስተምህሮ ይሰጥ ነበር። ኮስታራና ወደ ሃይማኖት ያዘነበለ አእምሮ የነበረውና ገና በልጅነቱ ያገኘው ስልጠናና ስነስርዓት ይህን ዝንባሌውን ስር ያሰደደና ያጠነከረለት ቤንግል በተፈጥሮ ወደዚህ ጥናት ያዘነበለ ስለነበር ትምህርቱን ከጨረሰ በኋላ ለስነ መለኮት ጥናቱ ራሱን አሳልፎ ሰጠ። እንደ ሌሎች ሚዛናዊ የአስተሳሰብ ባህሪ እንዳላቸው ወጣት ወንዶች ሁሉ ከመጀመሪያውም ሆነ ከዚያ በኋላ በሃይማኖት ጉዳይ ከጥርጥርና ከአስቸጋሪ ሁኔታዎች ጋር ሲታገል የነበረ ሲሆን ምስኪን ልቡን በመውጋት የወጣትነት ሕይወቱን መሸከም እንዲያቅተው ስላደረጉ በርካታ ቀስቶች በስሜት ይናገራል። የወርተንበርግ ካውንስል አባል በመሆን ለሃይማኖት ነፃነት በመታገል በወቅቱ ተመስርታ ከኖረችው ቤተክርስቲያን ለመውጣት የሚፈልጉና እንዳይወጡ እንደታሰሩ ለሚሰማቸው ለእነርሱ ከሕሊና አንጻር ሚዛናዊ የሆነ ነፃነት ሊሰጣቸው እንደሚገባ ይገፋፋ ነበር። የመርሃ ግብሩ ጥሩ ውጤቶችም በትውልድ ክፍለ ሀገሩ እስካሁን ድረስ ይስተዋላሉ። ምጽአተ እሁድ በሚል ርዕስ አንድ ስብከት ከራእይ መጽሐፍ ምዕራፍ 21 እያዘጋጀ እያለ ነበር ለቤንግል የክርስቶስ ዳግም ምጽአት ብርሃን ለአእምሮ የበራለት። የራእይ ትንቢታት ከምን ጊዜውም በላይ ቁልጭ ብለው ተገለጹለት። በነቢዩ በቀረቡት ግዙፍ አስፈላጊነት ባላቸው በላቀው በትዕይንቶቹ ክብር እጅግ ተደምሞ ለተወሰነ ጊዜ ጉዳዩን ከማሰላሰል እንዲገደብ ተገዶ ነበር። መድረክ ላይ ደግሞ ይህ ጉዳይ ግልጽ በሆነ ትዕይንትና ኃይል ራሱን አቀረበለት። ከዚያን ጊዜ ጀምሮ ስለ ትንቢታቱ በተለይም ስለ ዓለም ጥፋት ለማጥናት በመወሰን ብዙም ሳይቆይ የክርስቶስ ምጽአት ቅርብ እንደሆነ እንደሚጠቁሙ ተረዳ። የዳግም ምጽአቱ ጊዜ ይሆናል ብሎ የያዘው ቀን በኋላ በሚለር ከታመነው በጣም ጥቂት ዓመታት ልዩነት የነበረው ነበር። የቤንግል ጽሑፎች በክርስትናው ዓለም ሁሉ ተሰራጭተዋል።
በትንቢታት ረገድ ያለው እይታ በራሱ አገር በውተንበርግ በአብዛኛው ተቀባይነት ሲያገኝ በሌሎች የጀርመን ክፍሎችም የተወሰነ ተቀባይነት አግኝቷል። ከሞተም በኋላ የአድቬንቲስት መልእክት እንቅስቃሴው ቀጥሎ ጉዳዩ በሌሎች ስፍራዎች ትኩረት መሳብ የጀመረበት በዚያው ጊዜ በጀርመንም ይሰማ ነበር። ቀደም ባለ ጊዜ አማኞች ወደ ሩሲያ በመሄድ መንደሮችን መሰረቱ። እስካሁንም ድረስ የክርስቶስ በቶሎ የመምጣቱ እምነት በዚህ ሀገር ባሉ የጀርመን አብያተ ክርስቲያናት ይታመናል። በፈረንሳይና በስዊዘርላንድ ብርሃኑ በርቷል። ፋረልና ካልቪን የተሐድሶውን እውነቶች ባሰራጩበት በጄኔቫ ጋውሰን የዳግም ምጽአቱን መልእክት ሰበከ። ጋውሰን ተማሪ እያለ በ18ኛው መቶ ክፍለ ዘመን ማገባደጃ በ19ኛው መቶ ክፍለ ዘመን መጀመሪያ ሁሉንም አውሮፓ እየወረረው የነበረ በእምነት ሳይሆን በምክንያት መመስረት አለበት የሚለው መንፈስ ገጥሞት ነበር። ወደ አገልግሎት ሲገባ የእውነተኛው እምነት እውቀት ያልነበረው ከመሆኑ በላይ ወደ መጠራጠር ያዘነበለ ነበር። ወጣት እያለ ነበር ትንቢት ማጥናት ይወድ የጀመረው። የሮልኔስ ጥንታዊ ታሪክ የሚለውን ካነበበ በኋላ ትኩረቱ ወደ ዳንኤል ሁለተኛው ምዕራፍ ዞረ። ልክ እንደ ታሪክ ጸሐፊው ዘገባ ትንቢቱ በሚያስደንቅ ሁኔታ ዝንፍ ሳይል እቅጩን መፈጸሙ እጅግ አስገረመው። ወደ መጨረሻው ዓመታት በመጡት አደጋዎች ውስጥ እንደ መልህቅ ሆኖ ያገለገለው መጽሐፍ ቅዱስ መለኮታዊ መሆኑን በዚህ መሰረት ማረጋገጫ አገኘ። በምክንያት በተመሰረተ አስተምህሮ እረክቶ መቀመጥ አልተቻለውም። መጽሐፍ ቅዱስን በማጥናትና ግልጽ ብርሃን በመፈለግ ውስጥ ሆኖ ከተወሰነ ጊዜ በኋላ ወደማያጠራጥር እምነት ተመራ። የትንቢታቱን ምርመራ በመቀጠል የጌታ መምጣት በደጅ እንደሆነ አመነ። በዚህ ታላቅ እውነት ግዝፈትና አስፈላጊነት ተጽዕኖ ስር ሆኖ ወደ ሕዝቡ ለመምጣት ፈለገ። ነገር ግን የዳንኤል ትንቢት ምስጢራዊና ሊስተዋል የማይችል ነው የሚለው በአብዛኛው ዘንድ ተቀባይነት ያለው አመለካከት እንቅፋት ሆነበት። ከእርሱ በፊት ፋረል ጄኔቫን በወንጌል ለመድረስ እንዳደረገው ሁሉ እርሱም በልጆች ጀምሮ በእነርሱ ምክንያት ወላጆችን ለመድረስ ተስፋ አድርጎ ስራውን ለመጀመር በመጨረሻ ወሰነ። ይህ እንዲስተዋል ምኞቴ ነው አለ የዚህን ስራ ዓላማውን በኋላ ሲገልጽ። አስፈላጊነቱ ትንሽ ስለሆነ አይደለም፣ በተቃራኒው ታላቅ ዋጋ ስላለው ነው። በዚህ ሁኔታ ላቀርበው ለልጆችም ላስተምረው የፈለግኩት። መደመጥ እጅግ ፈልጌ ነበር። ማስተማሬን በጎልማሶች ከጀመርኩ ደግሞ የሚሰማኝ የለም ብዬ ፈርቼ ነበር። ስለዚህ ወደ ሕፃናት ለመሄድ ወሰንኩ። ልጆችን እሰበስባለሁ። ብዛታቸው እየጨመረ ከሄደ የሚሰሙ ደስ የተሰኙ ፍላጎት ያደረባቸው ከሆኑ ከገባቸውና ነጥቡን ማብራራት ከቻሉ ሁለተኛ ስብስብ በቅርቡ እንደሚኖረኝ እርግጠኛ ነኝ። በተራቸውም ትልልቅ ሰዎች ቁጭ ብለው ቢያጠኑ ጠቃሚ እንደሆነ ያያሉ። ይህ ሲሆን ዓላማው ይሳካል። ጥረቱ ውጤታማ ነበር። ልጆችን ሲያስተምር ሳለ ትልልቅ ሰዎች ለመስማት መምጣት ጀመሩ። የቤተ ክርስቲያኑ ሰገነቶች በሙሉ ጆሮ በሚሰጡ አድማጮች ተሞሉ። በመካከላቸው የተከበሩና የተማሩ ጄኔቫን የሚጎበኙ እንግዶችና የውጭ ሀገር ሰዎች ነበሩ። በመሆኑ መልእክቱ ወደ ሌሎች ስፍራዎች ተሰራጨ። በዚህ ስኬት ተበረታቶ የትንቢት መጽሐፍትን ጥናት በፈረንሳይኛ ተናጋሪዎች መካከል ያበረታታል በሚል ተስፋ ጋውሰን ትምህርቶቹን አሳተመ። ለልጆች የተሰጠውን ትምህርት ማሳተም አለ ጋውሰን፣ የተደበቁ የማይስተዋሉ ናቸው በሚል የሐሰት ሰበብ እንደዚህ አይነቶችን መጽሐፍት ቸል ለሚሉ ጎልማሶች ልጆቻቸው ካስተዋሏቸው እንዴት የተሰወሩ ሊሆኑ ይችላሉ ብሎ በልጆች መናገር ነው። በመንጎቻችን መካከል ተወዳጅ የሆኑትን የትንቢታት እውቀት ለመለገስ አለ ሲጨምር ጽኑ ፍላጎት ነበረኝ። በእኔ እይታ የጊዜውን አስፈላጊ ጥያቄ የሚመልስ ከዚህ የተሻለ ጥናት በእርግጥ የለም። በደጅ ላለው ከባድ አበሳ ለመዘጋጀትና ኢየሱስ ክርስቶስን በንቃት ለመጠበቅ የምንዘጋጀው በዚህ ነው። በፈረንሳይኛ ቋንቋ ከሚሰበኩ እጅግ ታዋቂና ተወዳጅ ከሆኑት መካከል የነበረ ቢሆንም ጋውሰን ከተወሰነ ጊዜ በኋላ ከአገልግሎቱ ታገደ። ዋና ጥፋቱ ነው የተባለው የለዘበና በእውቀትና በምክንያት የተመሰረተ መመሪያ የሆነውንና እውነተኛ እምነት ፍጹም የለውም ከመባል የደረሰውን የቤተ ክርስቲያኒቱ የካቶሊክ እምነት ማስተማሪያ መጽሐፍ በመጠቀም ፋንታ ለወጣቱ መጽሐፍ ቅዱስን አስተምሯል የሚል ነበር። ከዚያ በኋላ በአንድ የስነ መለኮት ትምህርት ቤት አስተማሪ በመሆን፣ በእሁድ ቀን ደግሞ የቤተ ክርስቲያኒቱ ማስተማሪያ መጽሐፍ ሰባኪ catechist ሆኖ ልጆችን በማስጠናት መጽሐፍ ቅዱስ ያስተምራቸው ነበር። በትንቢት ላይ የሰራቸው ስራዎች መጠነ ሰፊ ፍላጎት አነሳሱ። እንደ ፕሮፌሰር ሆኖ ከሚያስተምርበት ጠረጴዛ በህትመት እንዲሁም በሚወደው ልጆችን በማስተማር ስራ ለብዙ ዓመት በመቀጠል ታላቅ ተጽዕኖ በመፍጠር ቻለ። የብዙ ሰዎች ትኩረት የጌታ ምጽአት እንደቀረበ ወደሚያሳየው ወደ ትንቢት ጥናት እንዲዞር በማድረጉ ጥረት ዋና መሳሪያ ሊሆን ችሏል። በስካንዲናቪያን የምጽአት መልእክቱ ታውጆ ሰፊ የሆነ ፍላጎት ተቀጣጥሎ ነበር። ብዙዎች ከግድ የለሽ የደህንነት ስሜት በመንቃት ኃጢአታቸውን በመናዘዝ እና በመተው በክርስቶስ ስም ይቅርታን ለመኑ። ነገር ግን የመንግስታዊ ቤተ ክርስቲያን መሪዎች፣ ካህናት እንቅስቃሴውን ተቃወሙ። በተጽዕኖአቸው ምክንያት መልእክቱን የሰበኩ አንዳንዶች ወደ ወህኒ ቤት ተወረወሩ። በበርካታ ስፍራዎች የጌታን በቅርብ መገለጥ የሚሰብኩ በእንዲህ ሁኔታ ዝም እንዲሉ ሲደረግ በተአምራዊ መንገድ መልእክቱን በልጆች አማካኝነት ሊልክ እግዚአብሔር ወደደ። ከሚጠበቀው ዕድሜ በታች ስለነበሩ መንግስት ሊገድባቸው አልቻለም። ምንም ሳያደርጉ እንዲናገሩ ተፈቀደላቸው። አብዛኛው እንቅስቃሴ በዋናነት በዝቅተኛው መደብ መካከል ነበር። በጉልበት ሰራተኞች ደሳሳ ጎጆዎች ውስጥ እየተሰበሰቡ ማስጠንቀቂያውን ይሰሙ ነበር። የሕፃናት ሰባኪዎችም በአብዛኛው ከድሃ ጎጆዎች የመጡ ነበሩ። የተወሰኑት ልጆች ዕድሜ ከ6 እና ከ8 ዓመት አይበልጥም ነበር። አዳኙን እንደሚወዱት ሕይወታቸው ሲመሰክር ሳለ፣ የእግዚአብሔርንም ቅዱስ መጠይቆች በመታዘዝ ለመኖር እየሞከሩ ሳለ ማንጸባረቅ የቻሉት ግን በዚያ ዕድሜ ክልል ያለ ልጅ የሚያሳየውን የተለመደ ብልህነትና ችሎታ ነበር። በሰዎች ፊት ሲቆሙ ግን ከራሳቸው ተፈጥሯዊ ክህሎት በላቀ ተጽዕኖ ስር እንደሚንቀሳቀሱ ግልጽ ነበር። የመጽሐፍ ቅዱስን ቃል ራሱን በመጠቀም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብሩንም ስጡት ራእይ 14:7 እያሉ በከበረ ኃይል የፍርዱን ማስጠንቀቂያ ሲናገሩ የድምፃቸው ቅላጼና የሚናገሩበት አኳኋን ይቀየር ነበር። የሥነ ምግባር ብልሹነትንና የባህሪ ልሽቀትን በመኮነን ብቻ ሳይሆን ዓለማዊነትንና ወደ ኋላ ማፈግፈግን በመንቀፍ እንዲሁም ሊመጣ ካለው ቁጣ ያመልጡ ዘንድ አድማጮቻቸውን በማስጠንቀቅ የሕዝቡን ኃጢአት አወገዙ። ሰዎች በፍርሃት እየተንቀጠቀጡ አዳመጡ። የሚወቅሰው የእግዚአብሔር መንፈስ ለልባቸው ተናገራቸው። ብዙዎች በአዲስና በጥልቅ ፍላጎት መጽሐፍ ቅዱስን እንዲመረምሩ ተመሩ። ገደብ የለሾችና ምግባረ ብልሹዎች ተለወጡ። ሌሎችም ታማኝነት የጎደለው ተግባራቸውን አቆሙ። ሊደበቅ የማይችል ስራ ከመሰራቱ የተነሳ የመንግስቷ ቤተ ክርስቲያን አገልጋዮች እንኳን በእንቅስቃሴ ውስጥ የእግዚአብሔር እጅ እንዳለበት እውቅና ለመስጠት ተገደው ነበር። የአዳኙ መምጣት የምስራች በስካንዲናቪያን ሀገራት ይሰማ ዘንድ የእግዚአብሔር ፍቃድ ነበር። የአገልጋዮቹ ድምፆች ዝም እንዲል ሲደረግ ስራው ይከናወን ዘንድ መንፈሱ በልጆች ላይ አደረገ። ደስታ በተሞሉ እልፍ አእላፋት ዘንባባ እያወዛወዙ የድል ጩኸት እያሰሙ የዳዊት ልጅ መሆኑን የሚናገሩ ሰዎች ተከቦ ኢየሱስ ወደ ኢየሩሳሌም በቀረበ ጊዜ ቀናተኛ ፈሪሳውያኑ ዝም እንዲያሰኛቸው ነገሩት። ክርስቶስም ይህ ሁሉ የትንቢት ፍጻሜ መሆኑን በመመለስ እነዚህ ሰዎች ዝም ቢሉ እንኳን ድንጋዮች ይጮኻሉ አላቸው። የካህናትና የአለቆች ዛቻ በመፍራት ወደ ኢየሩሳሌም በሮች ይገቡ የነበሩት ሕዝቦች በደስታ የተሞላ አዋጃቸውን ከመናገር ቢቆጠቡም በቤተ መቅደስ ሰገነቶች የነበሩት ሕፃናት አዝማቹ ከቆመበት በመቀጠል ዘንባባቸውን እያወዛወዙ ሆሳዕና የዳዊት ልጅ ማቴዎስ 1:8-16 እያሉ ይጮሁ ነበር። ፈሪሳውያኑ በጣም ተቆጥተው እነዚህ የሚሉትን አትሰማምን ባሉት ጊዜ ሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው።
በመጀመሪያው ምጽአት እግዚአብሔር በልጆች እንደሰራ ሁሉ የዳግም ምጽአቱን መልእክትን በልጆች በኩል አከናወነ። የእግዚአብሔር ቃል መፈጸም አለበት። የአዳኙ መምጣት አዋጅ ለሕዝብ፣ ለነገድ፣ ለቋንቋ መነገር አለበት። ማስጠንቀቂያ በአሜሪካ ይነገር ዘንድ ኃላፊነቱ ለዊልያም ሚለርና ለግብረ አበሮቹ ተሰጠ። ይህች ሀገር የታላቁ የአድቬንቲስት የምጽአቱ መልእክት እንቅስቃሴ እምብርት ሆነች። የመጀመሪያው መልአክ መልእክት ትንቢት እጅግ ቀጥተኛ የሆነ ፍጻሜ ያገኘው እዚህ ነው። የሚለርና ጓደኞቹ ጽሑፎች ወደ ሩቅ ስፍራዎች ተሰራጩ። ሚስዮናውያን መድረስ የቻሉበት የዓለም ክፍል ሁሉ የክርስቶስ በቶሎ መመለስ መልካም ዜናዎች ተበተኑ። የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት የሚለው የዘላለሙ ወንጌል መልእክት በስፋትና በርቀት ተሰራጨ። ክርስቶስ በ1844 ዓ.ም. ጸደይ ወቅት እንደሚመጣ የሚያመለክቱ የሚመስሉ የትንቢታቱ ምስክርነቶች በሰዎች አእምሮ ውስጥ ሰርገው ገብተው ነበር። መልእክቱ ከክፍለ ሀገር ወደ ክፍለ ሀገር ሲሰራጭ በሁሉም ስፍራ መነቃቃትና መጠነ ሰፊ ፍላጎት ይንጸባረቅ ነበር። በትንቢት ዘመናት የቀረቡት መከራከሪያዎች እውነት እንደሆኑ በማመን የአመለካከታቸውን ኩራት በማስተዋል በመሰዋት እውነትን በደስታ ተቀበሉ። አንዳንድ አገልጋዮች የተለየ አመለካከታቸውንና ስሜታቸውን ወደ ጎን በመተው ደመወዛቸውንና ቤተ ክርስቲያናቸውን በመተው ኢየሱስን መምጣት ለማወጅ ወገኑ። ሆኖም በአንጻሩ ይህንን መልእክት የሚቀበሉ አገልጋዮች ብዙ አልነበሩም። እናም ስራው በአብዛኛው ያረፈው በምስኪን ምዕመናን ነበር። ገበሬዎች እርሻቸውን፣ መካኒኮች መሳሪያዎቻቸውን፣ ነጋዴዎች ሸቀጦቻቸውን፣ የተማሩ ሰዎች ደግሞ ስራቸውን ትተው። ያም ሆኖ ሊሰራ ካለው ስራ ጋር ሲነጻጸር የሰራተኞች ቁጥር ጥቂት ነበር። እግዚአብሔርን መሰልነት ያጣች ቤተክርስቲያን ሁኔታና በኃጢአት የተዘፈቀውን ዓለም የእውነተኛ ጠባቂዎችን ልቦች ሸክም አቅመደመዱት እና ሰዎችን ወደ ንስሐ ብሎ ወደ ደህንነት ለመጥራት ሲሉ በፈቃደኝነት ፍጋትና ችጋርንና መከራን ቻሉ። በሰይጣን ተቃውሞ ቢገጥመውም ስራው በቀጣይነት ወደፊት ተራምዶ የምጽአቱ እውነትም በበርካታ ሺዎች ተቀባይነትን አገኘ። ዓለማውያን ሆኑ የቤተ ክርስቲያን አባላት ከሚመጣው ቁጣ እንዲያመልጡ ኃጢአተኞችን እያስጠነቀቀ የሚሰረስረው ምስክርነት በሁሉም ስፍራ ተሰማ። የክርስቶስ መቅደም እንደነበረው መጥምቁ ዮሐንስ ሰባኪዎች መጥረቢያውን በዛፉ ስር አስቀምጠው ለንስሐ የሚገባ ፍሬ ያፈሩ ዘንድ ሁሉንም አስገነዘቡ። ማቴዎስ 3:8። የሚቀሰቅሰው ልመናቸው በሕዝባዊ መድረኮች ላይ ከሚሰሙት የሰላምና የደህንነት ማረጋገጫዎች ጋር ቁልጭ ያለ ልዩነት ነበረው። መልእክቱ በተሰጠበት ስፍራ ሁሉ ሕዝቡን ይቀሰቅስ ነበር። ቀላልና ቀጥተኛ የሆነው መጽሐፍ ቅዱስ በመንፈስ ቅዱስ ኃይል አማካኝነት ይስተዋል ዘንድ በመደረጉ ያመጣው የጥፋተኝነት ስሜት ሸክም ሙሉ ለሙሉ ሊቋቋሙት የቻሉ አልነበሩም ማለት ይቻላል። የሃይማኖት ለፋፊዎች ከሐሰተኛ የደህንነት ስሜታቸው እንዲነቁ ሆኑ። ወደ ኋላ መንሸራተታቸውን፣ ዓለማዊነታቸውንና እምነት ማጣታቸውን፣ ትዕቢታቸውንና ራስ ወዳድነታቸውን ተመለከቱ። ብዙዎች በንስሐና ራስን በማዋረድ እግዚአብሔርን ፈለጉት። ለረዥም ጊዜ በዓለማዊ ነገሮች ላይ ተጣብቀው የነበሩት ፍላጎቶቻቸው አሁን በሰማይ ላይ አረፉ። የእግዚአብሔር መንፈስ አረፈባቸው። በለሰለሰና በተቆደሰ ልብ ሆነው የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት የሚለው ጩኸት ለማሰማት አበሩ። ራእይ 14:7። ኃጢአተኞች እያለቀሱ እድን ዘንድ ምን ማድረግ ይገባኛል? የሐዋርያት ሥራ 16:30 ይሉ ነበር። በእምነት አጉዳይነት ሕይወት ውስጥ የነበሩ እነርሱ ካሳ ለመመለስ በሽብር ተራወጡ። በክርስቶስ ሰላም ያገኙ ሁሉ ሌሎች የዚህ በረከት ተካፋይ የሆኑ ዘንድ ተመኙ። የወላጆችን ልብ ወደ ልጆች፣ የልጆችን ልብ ወደ ወላጆች ተመለሰ። የኩራትና የመገለል ግድግዳዎች ተጠራርገው ሄዱ። ልባዊ ጸጸቶች ተደረጉ። የቤተሰቡ አባላትም በቅርበት ያሉ እጅግ የሚወዳቸው መዳንን ያገኙ ዘንድ ለፉ። ልባዊ የምልጃ ጸሎት ድምፃቸውን መስማት የተለመደ ነበር። እግዚአብሔር በመለመን በሁሉም ስፍራ ነፍሳት በመቃተት ውስጥ ነበሩ። ብዙዎች ኃጢአታቸው ይቅር መባሉን እርግጠኛ ለመሆን ወይም ለዘመዶቻቸው ወይም ለጎረቤቶቻቸው መለወጥ ሲሉ ሌሊቱን በሙሉ ይጸልዩ ይቃትቱ ነበር። ሁሉም የህብረተሰብ መደቦች ወደ አድቬንቲስት ስብሰባዎች ይጎርፉ ነበር። ከተለያዩ ሁኔታዎች የመጡ ሀብታሞች፣ ድሆች፣ የተከበሩና ምስኪን ሁሉ የዳግም ምጽአት አስተምህሮውን እራሳቸው በቀጥታ ለመስማት በፍርሃት ይመጡ ነበር። አገልጋዮቹ የእምነታቸውን ምክንያት በሚያስረዱበት ጊዜ እግዚአብሔር የመቃወምን መንፈስ ገደበ። አንዳንድ ጊዜ መሳሪያው ልፍስፍስ ቢሆንም የእግዚአብሔር መንፈስ ግን ለእውነቱ ኃይል ለገሰ። በእነዚህ ስብሰባዎች ላይ የቅዱሳን መላእክት መገኘት ይታወቅ ነበር። በየቀኑ አዳዲስ ነፍሳት ወደ አማኞች ተጨመሩ። የክርስቶስ በቅርብ መምጣት ማስረጃዎች ሲደጋገሙ ሕዝብ በብዛት እየተሰበሰበ የከበሩትን ቃላት ትንፋሽ በሌለው ጸጥታ ያዳምጡ ነበር። ሰማይና ምድር የተቀራረቡ መሰሉ። ሽማግሌ የሆነ ወጣት ወይም ጎረምሳ የእግዚአብሔር ኃይል በእነርሱ ላይ ታወቀች። ምስጋና በከንፈራቸው ላይ ሆኖ ሰዎች ወደ ቤታቸው ይሄዱ ነበር። ጸጥ ባለው የሌሊት አየር የደስታ ደውል ያቃጭል ነበር። እነዚያን ስብሰባዎች የተካፈለ ማንም ሰው የነበረውን የጥልቅ ፍላጎት ትዕይንት ፈጽሞ ሊረሳው አይችልም። ክርስቶስ የሚመጣበት ጊዜ በትክክል ይታወቃል የሚለው አዋጅ በመድረክ ከሚሰበከው አገልጋይ ጀምሮ እስከ ግድ የለሽ ሰማይን ተገዳዳሪ ኃጢአተኛ ድረስ በሁሉም መደቦች ታላቅ ተቃውሞ አስነሳ። የትንቢት ቃል ፍጻሜን አገኘ። በመጨረሻው ዘመን በራሳቸው እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት አስቀድማችሁ እወቁ። እነርሱም የመምጣቱን የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ሁለተኛ ጴጥሮስ 3 ከ3 እስከ 4። አዳኙን እንደሚወዱ የሚናገሩ ብዙዎች በዳግም ምጽአቱ አስተምህሮ ላይ ተቃውሞ እንደሌላቸው ተናገሩ። ያልተስማሙት መቼ እንደሆነ በታወቀው የመምጫ ጊዜ ነበር። ሁሉን የሚያይ አምላክ ግን ልባቸውን አነበበ። ዓለምን በጽድቅ ሊፈርድ ክርስቶስ እንደሚመጣ የመስማት ፍላጎት አልነበራቸውም። እምነት የጎደላቸው ባሪያዎች ነበሩ። ልብን የሚመረምረውን አምላክ ፍተሻ የሚያልፍ ስራ አልነበራቸውም። ጌታቸውንም ለመገናኘት ፈሩ። በክርስቶስ የመጀመሪያ ምጽአት እንደነበሩት አይሁዳውያን ኢየሱስን ይቀበሉ ዘንድ የተዘጋጁ አልነበሩም። የመጽሐፍ ቅዱስን ግልጽ መከራከሪያ ለመስማት ካለመፈለጋቸው በተጨማሪ ጌታን የሚፈልጉትን ያላግጡባቸው ነበር። ሰይጣንና መላእክቱ ተፍነከነኩ። በክርስቶስና በቅዱሳን መላእክት ፊት ስላቃቸውን በመሰንዘር እንደሚወዱት የሚናገሩት ሕዝቦቹ ለእርሱ ያላቸው ፍቅር ጭላጭ ከመሆኑ የተነሳ መገለጹን እንደማይፈልጉት በአሽሙር ተናገሩ። ስለዚያች ቀንና ስለዚያ ሰዓት ግን የሚያውቅ የለም የሚለው ጥቅስ የአድቬንቲስት የምጽአቱን እምነት በማይቀበሉ ዘንድ የሚጠቀስ መከራከሪያ ነበር። መጽሐፍ ቅዱስ ያንን ቀን ግን ያችንም ሰዓት ማንም አያውቃትም፣ የሰማይ መላእክትም እንኳ ከአንዱ አባቴ በቀር ማቴዎስ 24:36 ይላል። የዚህ ጥቅስ ግልጽና የሚስማማ ማብራሪያ ጌታን በሚፈልጉ የተሰጠ ሲሆን ተቃዋሚዎቹ እንዴት በተሳሳተ መንገድ እንደሚጠቀሙበት በግልጽ ታይቷል። እነዚህ ቃላት የተነገሩት ከደቀ መዛሙርቱ ጋራ በደብረ ዘይት ተራራ ላይ ሆኖ ከቤተ መቅደሱ ለመጨረሻ ጊዜ ከተለየ በኋላ ከትውስታ በማይጠፋ ውይይታቸው ላይ ነበር ክርስቶስ የተናገራቸው። ደቀ መዛሙርቱ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? ብለው ጠይቀውት ነበር። ማቴዎስ 24 3 33 42 51። ኢየሱስ ምልክት ሰጣቸውና እንዲህ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ማቴዎስ 4 3 33 42 51 አላቸው። አዳኙ የሚናገረው አንዱ ነገር ሌላኛውን ለማጥፋት ጥቅም ላይ መዋል የለበትም። የሚመጣበትን ቀን ወይም ሰዓት ማንም ሰው ባያውቀውም እንደቀረበ ግን እናውቅ ዘንድ ተምረናል፣ ታዘናልም። በተጨማሪም ማስጠንቀቂያ እንደሌለ መቁጠርና የመምጫ ጊዜ መቼ እንደቀረበ ለማወቅ እምቢ ማለት ወይም ቸል ማለት የጥፋት ውሃ መቼ እንደሚመጣ እንዳላወቁት የኖህ ዘመን እንደነበሩ ሰዎች አደገኛ እንደሆነም ተምረናል። በዚያው ምዕራፍ ያለው ምሳሌ ታማኝና እምነት የጎደለውን ባሪያ በማነጻጸር በልቡ ጌታዬ እስኪመጣ ይዘገያል በሚለው ባሪያ ላይ የሚመጣውን ጥፋት መግለጹ የሚያሳየው በንቃት እየተጠባበቁት ስለመምጣቱ እየሰበኩ የሚያገኛቸውንና የሚከዱትንም በምን ሁኔታ እንደሚያያቸውና ዋጋቸውንም እንደሚሰጣቸው የሚገልጽ ነው። እንግዲህ ንቁ ይላል። ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። ማቴዎስ 24:3 33 42 51። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማንኛውም ሰዓት እንድመጣብህ ከቶ አታውቅም። ራእይ 3:3። የጌታ መገለጥ በድንገት ስለሚሆንባቸው መደቦች ጳውሎስ ይናገራል። የጌታ ቀን ሌባ በሌሊት እንደሚመጣ ሰላምና ደህንነት ነው ሲሉ ያን ጊዜ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። አዳኙ የሰጠውን ማስጠንቀቂያ ለሰሙት ሲጨምርም እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ 5:2-5። እናም ስለ ክርስቶስ ምጽአት መቅረብ ሰዎች በድንቁርና እንዲቀመጡ መጽሐፍ ቅዱስ ፈቃድ እንደማይሰጥ ታይቷል። እውነትን ላለመቀበል ሰበብ ብቻ የሚፈልጉ እነርሱ ግን ለዚህ ማብራሪያ ጆሮ ዳባ ልበስ አሉ። ስለዛች ቀንና ስለዚያ ሰዓት ግን የሚያውቅ ሰው የለም የሚለው ቃል በደፋር አሿፊዎች ታማኝ የክርስቶስ አገልጋይ ነኝ የሚለው ሳይቀር ማስተጋባቱን ቀጠለ። ሰዎች ሲነቃቁና የመዳንን መንገድ መጠበቅ ሲጀምሩ በሐሰት መንገድ የእግዚአብሔር ቃል በመተርጎም ፍራቻቸውን ዝም ለማሰኘት በማሰብ ሃይማኖታዊ አስተማሪዎች በሰዎችና በእውነት መካከል ተሳጉ። ያልታመኑ ጠባቆች ከታላቅ አታላይ ስራ ጋር በማበር እግዚአብሔር ስለ ሰላም ሳይናገር ሰላም ሰላም እያሉ ያንባርቁ ነበር። በክርስቶስ ዘመን እንደነበሩት ፈሪሳውያን ሁሉ ብዙዎች ወደ ሰማይ መንግስት ለመግባት እምቢ አሉ፣ የሚገቡትም አሰናከሉ። የእነዚህ ነፍሳት ደም ከእጃቸው ይጠየቃል። አብዛኛውን ጊዜ መልእክቱን በመቀበል ረገድ የመጀመሪያ የሚሆኑት በአብያተ ክርስቲያናቱ ውስጥ እጅግ ትሁት የሆኑትና የተሰጡ ሰዎች ነበሩ። መጽሐፍ ቅዱስን እራሳቸው ያጠኑ፣ በብዙዎች ተቀባይነት ያለው አመለካከት እንዴት መጽሐፍ ቅዱሳዊ ያልሆነ ባህሪ ያለው መሆኑን ማየት ሊሳናቸው አልቻለም። ሕዝቡ በቤተ ክህነት መሪዎች ተጽዕኖ ቁጥጥር ስር ባልሆነበት ስፍራ፣ የእግዚአብሔርን ቃል በራሳቸው መመርመር በቻሉበት ስፍራ መለኮታዊ ስልጣኑን ለመመስረት ተቀባይነት ለማግኘት የአድቬንቲስት አስተምህሮ የሚፈልገው ከመጽሐፍ ቅዱስ ጋር መነጻጸር ብቻ ነበር። ብዙዎች በማያምኑ ወንድሞቻቸው ተሰደዱ። በቤተ ክርስቲያን የነበራቸውን ቦታ ለመጠበቅ ሲሉ ስለ ተስፋቸው ዝም ለማለት አንዳንዶች ሲመርጡ፣ ሌሎች ደግሞ በአደራ የተሰጣቸውን እውነት ይደብቁ ዘንድ ለእግዚአብሔር ያላቸውን ታማኝነት አላስቻላቸውም። በክርስቶስ መምጣት ያላቸውን እምነት በመግለጻቸው ምክንያት ብቻ ጥቂት የማይባሉ ሰዎች ከቤተ ክርስቲያን አባልነት ተገለሉ። የእምነታቸውን ፈተና ለተሸከሙ ሁሉ እነዚህ የነቢዩ ቃላት እጅግ ወርቃማ ነበሩ። የጠሏችሁ፣ ስለ ስም የሚያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል፣ ነገር ግን ያፍራሉ። ኢሳይያስ 66:5። የማስጠንቀቂያውን ውጤት የእግዚአብሔር መላእክት በጥልቅ ፍላጎት እየተመለከቱት ነበር። መልእክቱ በአብያተ ክርስቲያናት ዘንድ በአብዛኛው ተቀባይነት ሲያጣ በሐዘን ይመለሱ ነበር። ሆኖም የአድቬንቲስትን እውነት በተመለከተ ገና ያልተፈተኑ ብዙዎች ነበሩ። ብዙዎች በባሎች፣ በሚስቶች፣ በወላጆች ወይም በልጆች በተሳሳተ መንገድ ተመሩ። በአድቬንቲስቶች የሚሰጡትን ትምህርቶች እንደ ሐሰት የመናፍቅ ትምህርትነት በመቁጠር ማዳመጥ እንኳ ኃጢአት እንደሆነ እንዲያምኑ ተደረጉ። ገና የሚመጣ ሌላ ብርሃን ከእግዚአብሔር ዙፋን ሊያበራ ነበረውና እነዚህን ነፍሳት በታማኝነት እንዲጠብቁ መላእክት ታዘዙ። መልእክቱን የተቀበሉ እነርሱ የአዳኛቸውን መምጣት መነገር በማይችል ጥልቅ ፍላጎት ይጠባበቁ ነበር። እንገናኛቸዋለን ብለው የጠበቁት ሰዓት ደረሰ። በእርጋታና በዝምታ ወደዚህ ሰዓት ቀረቡ። ከዚህ ሰዓት ጀምሮ የእነርሱ የሚሆነው እውነተኛ ሰላም በእግዚአብሔር ጣፋጭ አብሮነት አረፉ። ይህንን ተስፋና እምነት የተለማመደ ማንም እነዚያን ወርቃማ መጠበቂያ ሰዓታት ሊረሳቸው አይችልም።
ይመጣበታል ከተባለው ጊዜ ጥቂት ሳምንታት ቀደም ብሎ ዓለማዊ ስራ በአብዛኛው ቆሞ ነበር። በሞት አፋፍ አልጋቸው ላይ ሆነው ከእንግዲህ ዓለማዊ ነገሮችን ላያዩ ዓይናቸው ለሁል ጊዜ እንደሚከደን ያህል እየተሰማቸው እውነተኛ አማኞች እያንዳንዱን የልባቸውን ሀሳብና ስሜት በጥንቃቄ ይመረምሩ ነበር። የማረጊያ መጎናጸፊያ የሚሰራ ባይኖርም፣ በመግለጫ ስር ማስታወሻ 4ን ይመልከቱ። አዳኙን ለመገናኘት እንደተዘጋጁ የሚያሳይ ውስጣዊ መረጃ ሊኖር እንደሚገባ ግን ሁሉም ይሰማቸው ነበር። ነጭ ልብሶቻቸውን የነፍሳቸው ንጽሕና ነበረች። በሚያነጻው በክርስቶስ ደም ከኃጢአት የታጠበች ባህሪያቸው የእግዚአብሔር ታማኝ ሕዝቦች ሲያደርጉት የነበረውን የልብ ምርመራና እውነተኛ ቁርጠኛ እምነታቸውን ቢቀጥሉበት እንዴት መልካም ነበር። በእግዚአብሔር ፊት ራሳቸውን ማዋረዳቸውን ቢቀጥሉበት፣ በስርየት መክደኛውንም ጥያቄያቸውን ቢያቀርቡ አሁን ካላቸው ተሞክሮ ይልቅ ሰፊና ጥልቅ የልምምድ ባለቤት ይሆኑ ነበር። ጸሎት የለም፣ እውነተኛ የኃጢአት ጸጸት የለም፣ የሕያው እምነት መታጣትም ብዙዎች በአዳኛችን በገፍ ከቀረበው ጸጋ ድሃ ሆነዋል። ሕዝቦቹ ትክክለኛ መሆናቸውን ይረጋገጥ ዘንድ እግዚአብሔር እቅድ ነበረው። የትንቢት ዘመናት ሲሰሉ የተሰራው ስህተት እጁ ሸፈነች። በመግለጫ ስር ማስታወሻ 3ን ይመልከቱ። አድቬንቲስቶች ስህተቱን አላወቁትም። ከተቃዋሚዎቻቸው እጅግ ተምረዋል በሚባሉት አልተደረሰበትም። የተማሩ ተቃዋሚዎች የትንቢት ዘመናትን ያሰላችሁበት ስሌት ትክክል ነው፣ አንድ የሆነ ታላቅ ክስተት ሊከናወን ነው፣ አቶ ሚለር የሚተነበየው ግን አይደለም፣ ዓለም የሚለወጥበት ነው እንጂ የክርስቶስ ዳግም ምጽአት አይደለም ይሉ ነበር። በመግለጫ ስር ማስታወሻ 5ን ይመልከቱ። የተጠበቀው ጊዜ አለፈ። ሕዝቦቹን ይታደግ ዘንድ ክርስቶስ አልመጣም። በእውነተኛ እምነትና ፍቅር አዳኛቸውን የጠበቁ እነርሱ መሪር ቅሬታ ደረሰባቸው። ሆኖም የእግዚአብሔር ዓላማዎች እየተፈጸሙ ነበር። መገለጡን እየጠበቅን ነው ብለው የመሰከሩት የእነርሱን ልብ እየፈተነ ነበር። ከመካከላቸው ከፍርሃት የተሻለ ያነሳሳቸው ነገር የሌላቸው ብዙዎች ነበሩ። እንደሚያምኑ መመስከራቸው ልባቸውን ወይም ሕይወታቸውን አልነካውም ነበር። የተጠበቀው ክስተት ሳይፈጸም ሲቀር እነዚህ ሰዎች በሁኔታው ቅር እንዳልተሰኙ ተናገሩ። ከበፊቱም ክርስቶስ ይመጣል ብለው ፈጽሞ አላመኑም ነበር። በእውነተኛ አማኞች መሪር ሐዘን ከተሳለቁት ውስጥ የመጀመሪያዎቹ ነበሩ። ኢየሱስና የሰማይ ሰራዊት ግን የተፈተኑትን ታማኝም የሆኑትን ሆኖም ቅሬታ የገጠማቸውን ሕዝቦች በፍቅርና በርኅራኄ ተመልክቷቸዋል። የሚታየውን ዓለም ከማይታየው የሚለየው መጋረጃ ቢገለጥ መላእክት ወደ እነዚህ የማይነቃነቁ ነፍሳት ሲቀርብ ከሰይጣን ፍላጻም ሲከልሏቸው ይታዩ ነበር።